ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። ሁልጊዜው like፣ subscribe፣ share እያደረጋችሁ እንደዚሁም በሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን በተለይም በወቅታዊ የክለቦቻችሁ የዝውውር መስኮት እንቅስቃሴ ዙሪያ እያጋራችሁን ቆይታ አድርጉ። በዚህኛውም ጥንቅራችን የክለቦች ዓለም ዋንጫ የፍጻሜ ጨዋታ ዕለተ እሑድ ምሽት ይደረጋል። ጨዋታው ከወዲሁ አነጋጋሪነቱ እንደቀጠለ ነው። ተጨማሪ መረጃዎችን ይዘናል። ይሸነፋሉ ስለተባለ ጫናው ቀንሶልናል ብሏል ሌቪ ኮልዊል። የሰማዮቹ ተጫዋች ሌቪ ኮልዊል ቡድናቸው በእሁዱ የፍጻሜ ጨዋታ ብዙዎች እንደምንሸነፍ ገምቷል። ይህ ለእኛ ጥሩ ነው፣ ጫና ይቀንስልናል ብለዋል። ሰዎች ፍጻሜው እንደምንሸነፍ እያሰቡ ነው። ስለዚህ ለእኛ ብንሸነፍ የምናጣው ነገር እንደሌለ ይነግረናል ሲል ተደምጧል። ቡድናቸው አነስተኛ የማሸነፍ ግምት ማግኘቱም ጨዋታውን እንዳይፈራ በማድረግ ጫና በመቀነስ እንደሚረዳቸው ተጫዋቹ ተናግሯል። ወደዛ ሄደን የራሳችንን እግር ኳስ መጫወት አለብን፣ በራሳችን መተማመንና ሁሉንም ለማስደነቅ መጣር አለብን ሲል ተደምጧል ተከላካዩ ሌቪ ኮልዊል። ሌቪ ኮልዊል አክሎም እኛ ሪያል ማድሪድ ወይም ኢንተር ሚላን አይደለንም ያለ ሲሆን በተለየ መንገድ ነው የምንጫወተው፣ ፒኤስጂ ከነሱ በተሻለ እንፈትናቸዋለን ሲል ተደምጧል። ግን ጫናው እኛ ላይ አለመሆኑ ጠቅሞናል ነው ያለው። በእርግጥ እንደዚህ አይነት አጋጣሚዎች ለክለቦች ጥሩ ነው። ያው ቅድመ ግምት ለፓሪሰን ጀርሜን ነው በአብዛኞቹ ዘንድ የተሰጠው። በዚህ ምክንያት እንግዲህ ለቼልሲም ጥሩ እድል ይከፍታል ብሏል። የቼልሲ ደጋፊዎች በሁነቱ ላይ ግን የግል ምልከታችሁን አጋሩን። የምዕራብ ለንደኑ ክለብ ቼልሲ እሁድ የክለቦች ዓለም ዋንጫ የፍጻሜ ጨዋታ ከፒኤስጂ ጋር እንደሚያደርግ ይታወቃል። ሰማዮቹ ዋንጫ ካሸነፉ ድሉን ከደጋፊዎቻቸው ጋር በለንደን ጎዳናዎች ላይ እንደሚያከብሩ አረጋግጠዋል። ቼልሲዎች ከፍጻሜ ጨዋታ በኋላ ለተጫዋቹ የ3 ሳምንት እረፍትም ለመስጠት ማሰባቸው ተነግሯል። ብዙዎች የክለቡ ተጫዋቾች ፒኤስጂን ካሸነፉ የዋንጫ ድሉን በጎዳና ላይ የማክበር ሀሳቡን እንዳልተቀበሉ ተዘግቧል። አብዛኞቹ የክለቡ ተጫዋቾች በበኩላቸው ከፍጻሜው በኋላ ከቤተሰቦቻቸው ጋር ወደ ካሪቢያንና ሎስ አንጀለስ ለማምራት ማቀዳቸውን ነው ቢቢሲ የዘገበው። ለክለቦች ዓለም ዋንጫ ፍጻሜ መድረስ 87.5 ሚሊየን ፓውንድ ወደ ካዝና ያስገባው ቼልሲ በቀጣይ ለተጫዋቹ ጉርሻ ይሰጣል ተብሎ ይጠበቃል። ለቡድኑ ተጫዋቾች ይህ በአብዛኞቹም ክለቦች ይደረጋል ተብሎ የሚታሰበው ጉዳይ ነው። በነገራችን ላይ ውድ ቤተሰቦቻችን በገንዘብ ደረጃ ቼልሲ በጣም ተጠቅሟል። እስካሁን በሄደበት ርቀት ለፍጻሜ እንደሚደርስ የታወቀው ገና በግማሽ ፍጻሜ በጥሎ ማለፍ ጨዋታ ላይ ነበረ። ቼልሲ በፍጻሜ ደርሷል። ፓሪሰን ዠርሜንን ያሸንፋል ወይ? የግል ምልከታችሁን በድጋሚ ያጋሩን። የሰማዮቹ ዋና ወሳኝ ተጫዋች በተለይም በዋነኝነት በመሃል ሜዳ ላይ ሞይሴስ ካይሴዶ በዛሬው ዕለት መደበኛ ልምምድን አከናውኗል። በማለዳው መረጃችን የተወሰኑ ልምምዶች እንደሰራ ነግረናችሁ ነበር። ይህ ለቼልሲ ፍጹም አስደሳቹ ዜና ነው። ተጫዋቹ በቡድኑ የግማሽ ፍጻሜ ጨዋታ ላይ ጉዳት አጋጥሞት እንደነበረ ይታወሳል። በሌላ በኩል ሌላኛው የመሃል ሜዳ ተጫዋች ሮሜዮ ላቪያ በዛሬው ልምምድ ላይ ሳይሳተፍ ቀርቷል። አንድ አድማጫችንም የቼልሲ ደጋፊ ነው በእርግጠኝነት በሀሳብ መስጫ ሳጥናችን ላይ የሮሚዮ ላቪያ ጉዳይ ምንድን ነው ብሎ ጠይቆን ነበር። ያው በተደጋጋሚ ስላደረስናችሁ ነው። ሮሜዮ ላቪያ ጉዳት ላይ ነው። አሁንም በክለቦች ዓለም ዋንጫ ይደርሳል ተብሎ ተጠብቆ ነበር። የተወሰኑ ደቂቃዎችን በእርግጥ ተጫውቷል፣ ግን አልቻለም። የዚህ ተጫዋችን ብቃት ለመገምገም ራሱ ውድ ቤተሰቦቻችን በጣም አስቸጋሪ ነው። በቀድሞ ክለቡ የነበረውን ብቃት ማንም መስክሮለታል። ቼልሲ ማስፈርሞታል ከሊቨርፑል ጋር ተፋጦ፣ ግን አሁን በቼልሲ ቤት ጉዳት አስቸግሮታል። ዛሬም በመደበኛ ልምምድ ላይ አልተገኘም። በፍጻሜም ጨዋታ ቼልሲን ያገለግላል ተብሎ አይታሰብም የአማካይ ስፍራው ተጫዋች ሮሜዮ ላቪያ። በተቃራኒው ግን ሞይሴስ ካይሴዶ ለቼልሲ ወደ ሜዳ ተመልሷል። ኤንዞ ፈርናንዴዝ በአምበልነት ዙሪያ ሀሳቡን አጋርቷል። አምበልነት በተፈጥሮ የሚመጣ ነገር ነው። ቡድን መሪነት እኔ እንደ ትልቅ ኃላፊነት አልቆጥረውም። ራሱ በተፈጥሮ የሚመጣ ነገር ነው። ግን ቼልሲን አምበል ሆኖ ማገልገል ራሱን የቻለ ልዩ ስሜት አለው ብሏል። እዚህ ከጥቂት ዓመታት በፊት ነበር የመጣሁት። አሁን ቡድኑን በአምበልነት ማገልገል ጀምሬያለሁ። ጥሩ ስራ እንደሰራው ይሰማኛል፣ ወይም ለአምበልነቱ ለመብቃት ጥሩ ስራ እንደሰራው ይሰማኛል ብሏል። ምንም ጥርጥር የለውም። በተለይም በተጠናቀቀው የውድድር ዓመት በፕሪሚየር ሊጉም አሁን በክለቦች ዓለም ዋንጫም በነገራችን ላይ ከፍተኛው assist አድራጊ ኤንዞ ፈርናንዴዝ እንደሆነ ይታወቃል። የቡድኑ ቁልፍ ተጫዋች ሆኗል። በርካቶች እያወደሱት ነው። ግብ አስቆጣሪ ነው፣ ይከላከላል፣ ኳስ ይነጥቃል፣ assist ያደርጋል። በሁሉም የሜዳ ክፍል ላይ በሁሉም ሚና ይገኛል።
ቼልሲ በጣም ወሳኝ ተጫዋች እንዳለው ኤንዞ ፈርናንዴዝ more በዚህኛው ዓመት ራሱን አሳይቷል። እስከ ቡድን አምበልነት እንደደረሰ ይታወቃል። ቼልሲ በዚህ የክረምት የዝውውር መስኮት 244 ሚሊዮን ዩሮ ከካዝናቸው ወጪ ያደርጓል። ወደ ቤተሰቦቻችን ተጫዋቾችን ለማስፈረም ነው። ስፍር ቁጥር የሌለው ተጫዋች ቡድን ውስጥ አለ። 47 አልፏል አሁን የቼልሲ የተጫዋቾች ብዛት። በእርግጥ አሁን ጥራት ያለውን ተጫዋች እንደ ዦዋ ፔድሮ ያለን ተጫዋች ወደ ቡድኑ ጨምሯል። ሊያም ዴላፕ ሌላኛው ወደ ቡድኑ የተቀላቀለ ተጫዋች ነው። በትልቁ ልናነሳቸው የምንችሉ በርከት ያሉ ተጫዋቾችን አምጥተዋል። ሁለተኛው ቡድን ሊቨርፑል ነው። ወደ 214 ሚሊዮን ዩሮ ወሳኝ ወሳኝ የሚባሉ ሁለት ተከላካይና 10 ቁጥር ተጫዋች ፍሎሪያን ቬርዝን አምጥተውበታል። ቶትናም ወደ 141 ሚሊዮን ዩሮ በማውጣት ሶስተኛው ቡድን ነው። ሲቲ ወደ 131 ሚሊዮን ዩሮ አውጥቷል። ሪያል ማድሪድ አምስተኛው ቡድን ነው። በአውሮፓ አምስት ታላላቅ ሊጎች 118 ሚሊዮን ዩሮ ወጪ ያደርጓል እስካሁን። እንደ አጠቃላይ ግን የቼልሲን ያክል ወጪ ያደረገ ክለብ የለም። ቡድኑ ይሄን ያህል ፈሰስ ካደረገም በኋላ በቀጣይ እንግዲህ የክለቦች ዓለም ዋንጫ የፍጻሜ ተፋላሚ መሆኑን አረጋግጧል። ቡድኑ ያወጣውን ነገር በተወሰነ መንገድ እየመለሰ ነው። አሁን ወደ 90 ሚሊዮን ዩሮ የሚጠጋ ገንዘብን እንዳጠቃላይ ወደ ካዝናው ማስገባቱ ይታወቃል። በቀጣይም ገንዘብ የማግኘት ሂደቱ ይቀጥላል። በተለይም የፍጻሜውን ጨዋታ ድል የሚያደርጉ ከሆነ። ሌላው ቼልሲ ቀጣዩን season በሮበርት ሳንቼዝ እና ፌሊፔ ጀርገንሰን ግብ ጠባቂነትም እንደሚቀጥል ነው ስካይ ስፖርት በዘገባው ይዞ የወጣው። ኒኮላስ ጃክሰን በቼልሲ በኩል አሁንም የመሸጥ ምንም አይነት ፍላጎት የላቸውም። ቀጣዩን ዓመት በ9 ቁጥር ሊያም ዴላፕ እና ኒኮላስ ጃክሰን ይዘው መቀጠል ይፈልጋሉ። ያው በቡድኑ ውስጥ ንጹህ 9 ቁጥር የሚባሉት ሁለቱ ናቸው። ነገር ግን ኒኮላስ ጃክሰን የሚዘዋወር ከሆነ ከ100 ሚሊዮን ዩሮ በላይ ቼልሲ ይፈልጋል ተብሏል። ቼልሲውያን ጃክሰን 100 ሚሊዮን ዩሮ ወጪ ተደርጎ የሚሸጥ አይነት ተጫዋቻችሁ ነው ወይ? ክለቦችስ እናንተ ጋስ ያለው አጥቂ በኒኮላስ ጃክሰን ደረጃ አነጻጽራችሁ 100 ሚሊዮን ዩሮ የሚያወጣ 9 ቁጥር አጥቂ ያለ ወይ? በየክለቦቻችሁ አጋሩን። ቼልሲ ሊሸጡ አይፈልግም። ከመጣ ግን ገዢ እስከ 100 ሚሊዮን ዩሮ ለድርድር ይቀመጣል የሚለው መረጃ በጣም አነጋጋሪ ነበር። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካም ከእሁድ የክለቦች ዓለም ዋንጫ ፍጻሜ ጨዋታ በፊት አስተያየታቸውን ሰጥተዋል። ለደጋፊው ያለኝ መልእክት ድጋፋቸው እንደሚያስፈልገን ነው። ቡድኑ እምነታቸውን ይፈልጋል። ምክንያቱም ምርጥ የውድድር ዓመት እያሳለፍን ነው። ፒኤስጂ ምናልባት በአሁኑ ሰዓት የዓለም ምርጡ ቡድን ነው። ጥሩ ጨዋታ ለማድረግ ያለንን ሁሉ እንሰጣለን ብለዋል። ካይሴዶ ለእኛ በጣም አስፈላጊ ተጫዋች ነው። ሙሉ ልምምዱን ሰርቶ አልጨረሰም። በጨዋታው መሳተፍ እንደሚችል ግን ተስፋ አደርጋለሁ ብለዋል። ዦ ፔድሮ አስደናቂ ተጫዋች ነው። ወደዚህ ያመጣ ነው ያግዘናል ብለን አስበን ነው። እሱ ትልቅ አቅም ለቡድናችን ይሰጣል ብለዋል። እንደ አጠቃላይ ግን ማሬስካም በጨዋታው ላይ ደጋፊዎች እንደሚያስፈልጓቸውና በራስ መተማመኑ ቡድኑ ከፍ እንዲል የደጋፊዎች እገዛ እንደሚያስፈልግ ተናግረዋል። የዕለተ ቅዳሜ ማለዳ ስፖርት መረጃ ክፍለ ጊዜያችን ይሄን ይመስል ነበር። ከወደዳችሁን like አድርጉን እንላለን። አበረታቱን ውድ ቤተሰቦቻችን፣ ሀሳብ አስተያየታችሁን እንደ ሁልጊዜው አጋሩን። ቤተሰብ መሆን ካሻችሁ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ።